ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች አሜሪካንን የተመለከተ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የትኛውም የግብረ ሰዶማውያን ባንዲራ በየትኛውም የፌዴራል ተቋማት ወይም በጠቅላላ የአሜሪካ ግዛቶች ውስጥ ይህ የነሱ መለያ የሆነው ባንዲራ እንዳይውለበለብ ማገዳቸው በተነገረ በደቂቃ ልዩነት ዜናውን መላው ዓለም እያራገበው ይገኛል። ይህ መረጃ ምን ይመስላል? በተለይ ደግሞ ዶናልድ ትራምፕ ስለ LGBTQ ያላቸውን አመለካከት ጠለቅ ብለን እናያለን። ይሄ እንግዲህ በጣም በርካቶችን ያስደሰተ ሆኖ ተገኝቷል፣ ይሄ ውሳኔ ማለት ነው። ሌላው አሁንም ከአሜሪካ ሳንወጣ በአሜሪካ ግዛት በስፋቷ አምስተኛ የምትባለው ፊላደልፊያ አሁንም የአውሮፕላን አደጋ ገጥሟታል። ይሄ ነገር እንግዲህ በሳምንት ውስጥ ሁለት ጊዜ ማለት ነው። ይሄ ነገሩን አስደንጋጭ አድርጎታል። የሕክምና ባለሙያዎችን የያዘ አንድ አውሮፕላን ተከስክሶ በህንፃ ላይ ማለት ነው ጉዳት እንደደረሰ መረጃዎች ወጥተዋል። እነዚህን ሁለት መረጃዎች ወደ እናንተ እናደርሳለን። እንግዲህ ቤተሰቦቻችን ወደ 300 ሺህ ልንጠጋ ጥቂት ነው የቀረን። ይህ የሆነው በእናንተ ነው። እጅግ አድርገን እናመሰግናለን። ምስጋናችን ከልብ የመነጨ ምስጋናችን ይድረሳችሁ ለማለት እንወዳለን። አሁንም ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ዶናልድ ትራምፕ በግብረ ሰዶማውያን ወይ ደግሞ በ LGBTQ መብቶችና ጉዳዮች ላይ ያለው አቋም በጣም የተለየ እንደሆነ ይታወቃል። በተለይም ደግሞ በዶናልድ ትራምፕ አስተዳደር በ2017 እስከ 2021 አንዳንድ ፖሊሲዎችና እርምጃዎችን አውጥቷል። እነዚህም በብዙ የ LGBTQ ድርጅቶችና ደጋፊዎች አሉታዊ ሲሉ ነው የሚቀበሉት የሱን አካሄድ። ከተለያዩ የትራምፕ አቋም ጋር የተያያዙ ዋና ዋና ጉዳዮችም አሉ። የ transgender ሰዎች አሁንም በዚህኛው የስልጣን ዘመኑ መጀመሪያ ላይ እርምጃ እንደወሰደው በ military አገልግሎት ላይ እንዳይንቀሳቀሱ ወስኖ ነበር 2017 ላይ ማለት ነው። እና ባራክ ኦባማ በነበረበት ጊዜ እንግዲህ ታስታውሳላችሁ እነዚህ ማህበረሰቦች በጣም ስር ሰደው ወደፊት እንዲወጡ ግፊት ሲያደርግ እንደነበረ፣ በነጻነት ሰበብ ብዙ ነገሮችን ያበላሸ፣ ብዙ ነገሮችን የጠመዘዘ፣ የዓለምን ቅርጽ ወዳልተፈለገ ነገር turn ያደረገ ነው ይባልለታል። እንግዲህ ይህ ጥቁር አሜሪካዊ ማለት ነው። እና ትራምፕ ግን በ2017 በትዊተር ገጻቸው ላይ በመግባት transgender ሰዎች በወታደራዊ አገልግሎት ላይ ራሱ እንዳይሳተፉ የሚያወግዝ ትዕዛዝ ነበረ ያስቀመጡት። ይሄ ውሳኔ በባራክ ኦባማ ዘመን የተፈቀደውን ፖሊሲ ቀይሮ ትልቅ በጣም ትልቅ የሆነ ተቃውሞ ነበር የተነሳባቸው በትራምፕ ማለት ነው። በጤና እንክብካቤ ውስጥም የ LGBTQ አባላት መብትን ቀንሰዋል ትራምፕ በ2017 በነበሩበት ጊዜ ማለት ነው። በ2020 የጤና እንክብካቤ አበልጻጊዎች በሌሎች ነገሮች ለምሳሌ የጾታ ማንነትን በተመለከተ መብታቸው በጣም ተቀንሶ ነበር በዘመነ ትራምፕ ማለት ነው። እና ሌላው በፍርድ ቤት ምርጫዎች ላይም ከፍተኛ የሆነ ተጽዕኖ እንዲደረግባቸው የዚህ በዩናይትድ ስቴትስ የከፍተኛ ፍርድ ቤት ራሱ ሹም የሚያገኙት እነዚህን ሰዎች የሚቃወሙ ናቸው ትራምፕ ወደፊት እንዲመጡ የሚያደርገው። ሌላው የፖለቲካ አቋምና ንግግሮች ላይም ብዙ ቦታ እንዳይሰጣቸው በጣም ግፊት ያደርጋል ትራምፕ ማለት ነው። እና የተመረጡ ሰዎች እንደዚህ አይነት ቁልፍ የሆኑ ቦታዎች ላይ የተመረጡ ሰዎች እንዲኖሩ ነው የሚያደርገው። የሃይማኖት ነጻነት አዋጆች ላይም ትራምፕ እንዳጠቃላይ በ LGBTQ መብቶች ላይ በጣም ብዙ ተጽዕኖዎችን እንደሚያሳድር ይታመናል ማለት ነው። እና አሁንም ታዲያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የትኛውም የግብረ ሰዶማውያን ባንዲራ በየትኛውም የፌዴራል ተቋማት ወይም ደግሞ በጠቅላላ የአሜሪካ ግዛቶች ውስጥ ይህ የነሱ መለያ የሆነው ባንዲራ እንዳይውለበለብ ማገዳቸው ነው የተነገረው። በጣም በርካታ ዓለማት ይህንን መረጃ እያወጡት ነው ያሉት። በአሜሪካ one flag ወይም ደግሞ አንድ ባንዲራ ፖሊሲ አሁን በዘመነ ትራምፕ በድጋሚ ተግባራዊ እየተደረገ ይገኛል ማለት ነው። በቀደመው ጊዜ እንደሚታወቀው ከ one flag በተጨማሪ Black Life Matter እና የ LGBTQ ባንዲራ በጣም በሰፊው በሀገሪቷ ክፍል ሲውለበለብ ቆይቷል። አሁን ግን በትራምፕ ስልጣነ ዘመን እነዚህ ባንዲራዎች ተወግደው one flag ብቻ ተግባራዊ ይደረጋል ሲሉ ተናግረዋል። ህጉም ወርዷል ወደ መሬት ማለት ነው። ይሄ የ LGBTQ ባንዲራ እንደሚታወቀው በተለይ ደግሞ ይሄ Pride Month ብለው የሚያከብሩት የእነሱ የነጻነት ቀንን ብለው በሚያከብሩበት ወቅት በተለይ ደግሞ ዋይት ሀውስንም ጨምሮ በአጠቃላይ የሀገሪቷ ክፍል ይህ የእነሱ ባንዲራ እንደሚሰቀልና እንደሚውለበለብ ይታወቃል። ይሄ ነገር በጭራሽ በእኔ ዘመነ መንግስት አይታሰብም ሲሉ ትራምፕ በአጽንኦት ተናግረዋል። ግብረ ሰዶማዊነትን እንግዲህ ስንመለከት አሁን ላይ ኢትዮጵያውያን የሆኑ ልጆች ምናልባትም ደግሞ በተለይ ደግሞ የውጭ ድርጅቶች በማሳደግ ሰበብ የሚወስዷቸው ወይም ደግሞ በአንድም በሌላ መልኩ እዛው ተወልደው ያደጉ ልጆች እዚህም ደግሞ ኢትዮጵያ ውስጥም ያው በድብቅም ቢሆን አንዳንድ እንደዚህ አይነት ነገሮችን የሚያራምዱ ቀድሞ ተጠቅተውም ሊሆን በሚችል ሁኔታ ወይ ደግሞ በአንዳንድ ሳይንሱ እንደሚለው አእምሮን በማጣት ምክንያት ወደ እንደዚህ አይነት ነገሮች ውስጥ የገቡ በርካታ ሰዎች እንዳሉ ይታመናል። በመላው ዓለም ግብረ ሰዶማዊነት አሁን ላይ እየተስፋፋ ያለ ነው። ሁላችንም ከጸለይን ግን በእያንዳንዱ ሀገር ላይ የሚነሱ መሪዎች ይህን ነገር እንዲያወግዙና ይህ ነገር ከምድራችን ላይ እንዲጠፋ ማድረግ ይቻላል። በጸሎት፣ ወደ እግዚአብሔር በመጮህ፣ በንስሐ፣ በብዙ ነገር ይህንን ነገር ማስቆም እንደምንችል እኔ እምነቴ ነው። ውድ ቤተሰቦቻችን፣ እንግዲህ ግብረ ሰዶማዊነት ማለት በእግዚአብሔር በጣም የተጠላ፣ ምድር በውሃ በፍል ውሃ የጠፋችበት ነው ግብረ ሰዶማዊነት። አሁን ላይ ግን እግዚአብሔር እኛን ይደግፋል፣ እግዚአብሔር አያዳላም እያሉ ለስም አጠራሩ ክብር ምስጋና ይግባው። እነሱ የእግዚአብሔርን አካሄድ የእግዚአብሔርን ቃል እንዴት እያንሻፈፉ እንዴት እያጣመሙ እንዳሉ እያያችሁ ነው። ምን ያህል ደግሞ ጉያችን ስር ራሱ እንደገቡ እያያችሁ ነው። ልጆቻችን እየተበከሉ ነው። ግብረ ሰዶማዊነት ማለት እንግዲህ እነሱ እንደሚሉት ተመሳሳይ ጾታ ያላቸው ሰዎች መካከል የሚከሰት ፍቅራዊ ወይ ደግሞ ጾታዊ ግንኙነት እንደ ተፈጥሯዊ የሰው ልጅ ባህሪ አካል ነው ብለው ነው የሚያምኑት ይህን ነገር የሚያራምዱ ተቋማትም የዚህ ነገር ተጠቂዎችም ማለት ነው። ይሄ ባህሪ እንግዲህ በሰው ልጆች ውስጥ ከታሪክ ጥንታዊ ጊዜያት ጀምሮ የተገኘ ነው። እንዳልኳችሁ ከላይ ግብረ ሰዶማውያንን እንዴት እግዚአብሔር ከምድር ላይ በፍል ውሃ እንዳጠፋቸው አይታችኋል። የሰው ልጅ ማህበራዊና ባህላዊ መዝገቦች በሙሉ በዓለም ላይ እንደሚያሳዩት በተለያዩ ባህሎችና ዘመናት ውስጥ ይሄ ነገር ትንሽ ትንሽ ይታይ ነበረ፣ ከፍል ውሃ ከንፍር ውሃው በኋላ ማለት ነው። ለምሳሌ በጥንታዊ ግሪክ፣ ሮሜ፣ ሜሶጶጣሚያ፣ ግብጽ እና በሌሎች ብዙ ባህላዊ ማህበረሰቦች ውስጥ የተመሳሳይ ጾታ ግንኙነትን የሚያሳይ ማስረጃዎች አሉ። ቃሉ ራሱ እንግዲህ homosexuality ነው። በ1869 ዓ.ም በጀርመናዊው ሳይኮሎጂስት ካርል ማሪያ የተፈጠረ ቢሆንም ግንኙነቱ ራሱ ከሰው ልጅ ጋር ከሰው ልጅ ታሪክ ጋር ትይዩ ሆኖ የሚጓዝ ነው። የሰይጣናዊ የሆነ አካሄድ ነው ይሄ አካሄድ እና የሳይንሳዊ ጥናቶች ደግሞ እንደሚያሳዩት ተመሳሳይ ጾታ ፍላጎት homosexuality በሰው ልጆችና በሌሎች እንስሳት ለምሳሌ በቺምፓንዚ፣ በዶልፊኖች፣ በሌሎችም የተፈጥሮ ባህሪዎች ውስጥ የሚታይ ነው ይላል ሳይንሱ። ስለዚህ መቼ ተጀመረ የሚለው ጥያቄ በታሪክ ወይም ደግሞ በ biologically አኳያ ትክክለኛ መልስ የለውም የሚል መረጃ ነው ያገኘሁት። ይልቁንም እንደ ሰው ልጅ የተፈጥሮ ተለዋዋጭነት አካል በተለያየ ጊዜ ይከሰታል ይሄ ነገር እና በማህበራዊ አመለካከት ደግሞ የተለያዩ ማህበረሰቦች ለዚህ ባህሪ ያላቸው አመለካከት እንደ ጊዜ፣ ሃይማኖት፣ ባህል ይለዋወጣል። አሁን ለምሳሌ አሜሪካ normalized ተደርጓል ማለት ነው። ይሄ በሰፊው እየተቀነቀነ ባለበት ሀገር normalized ተደርጓል። እኛ ሀገር አሁን እንደዚህ አይነት ሰው ቢገኝ በድንጋይ ተወግሮ ይሞታል። ለዛም ነው በድብቅ የሚያደርጉት። ለዛም ነው ውስጥ ለውስጥ ልጆቻችንን እየበሉ ያሉት ማለት ነው እንጂ ህጋዊ ነው፣ ትክክለኛ ነን፣ እውነተኛ ነን፣ ይሄ ተፈጥሯዊ ነው ቢሉ ኖሮ እኮ በአደባባይ ላይ ያደርጉት ነበር። ጋብቻውንም በአደባባይ ላይ ያደርጉት ነበረ። ሌላውን ነገር በአደባባይ ላይ ያደርጉት ነበረ። ውጉዝ ስለሆነ፣ ኃጢአት ስለሆነ፣ ነውር ስለሆነ ህሊናቸው ራሱ ስለሚቆጠቁጣቸው ይመስለኛል እኔ ተደብቀው በጨለማ ውስጥ የሚያደርጉት፣ ተደብቀው አድብተው ሰዎችን የሚደፍሩት፣ ሰዎችን የሚያበላሹት ለዛ ይመስለኛል። እነሱም ደግሞ ጤነኛ አእምሮም ጤነኛ ሰውነትም የላቸውም። Physically ም emotionally ም እነዚህ ሰዎች ጤነኛ አይደሉም። በነገራችን ላይ ይሄን ያልኩት ነገር አይደለም፣ ሳይንስ ያረጋገጠው ነገር ነው። በማህበራዊ አመለካከት የተለያዩ ማህበረሰቦች የተለያየ ሃይማኖት፣ የተለያየ የአኗኗር ዘይቤ፣ የተለያየ ስነ ልቦናና የተለያየ አእምሯዊ ስነ ልቦናዊ ውቅርም ይሄ ነገር በጣም የተወገዘ እንደሆነ በዓለም ይታወቃል። ለዚህም ነው እነሱም በጣም እየገፉ ያሉት፣ ዓለም እንዲቀበላቸው እያደረጉ ያሉት እኮ ለዚህ ነው። ትክክል ስላልሆነ፣ አካሄዱ የተበላሸ ስለሆነ፣ እዚህ ነገር ተጠቂዎች ደግሞ አእምሯቸው ትክክልም እንዳልሆነ ሳይንሱም ያረጋግጥልናል። በነገራችን ላይ ሃይማኖታዊም ሳይሆን ሳይንሳዊ መንገድ እንግዲህ ተመራማሪዎችም እንደደረሱበት መረጃ ከሆነ በጣም የስነ ልቦና አእምሯዊም ስነ ልቦናዊም ችግር ያለባቸው ሰዎች ናቸው ለዚህ ነገር ተጋላጭ የሚሆኑት ማለት ነው ቤተሰቦቻችን። ስለዚህ እንግዲህ ስለዚህ ጉዳይ ዶናልድ ትራምፕ የወሰደው እርምጃ ተገቢና ይበል የሚያሰኝ ነው እያሉ ነው በርካቶች ማለት ነው። ምንም እንኳን ትራምፕ እንግዲህ ቆይታው ለ4 ዓመት ቢሆንም ቀጣይ የሚነሳው መሪ ደግሞ እንደ እግዚአብሔር ፈቃድ ከትራምፕ የተሻለ እንደሚሆን ተስፋ አለን። ወደ ቀጣዩ መረጃ እንለፍ። ቀጣዩ መረጃ አሁንም አሜሪካን የተመለከተ ነው። ውድ ቤተሰቦቻችን፣ በአሜሪካ እንግዲህ አንድ ትልቅ አደጋ ደርሷል። በአሜሪካ ፊላደልፊያ ስድስት ሰዎችን ያሳፈረ የሕክምና ጀት በህንፃ ላይ ተከስክሶ ነው ጉዳት ያደረሰው። በአሜሪካ ፔንሲልቬኒያ ግዛት በፊላደልፊያ ከተማ ሰሜን ምስራቅ ክፍል አንድ አነስተኛ የሕክምና ማጓጓዣ አገልግሎት የሚሰጥ ጀት በርካታ ህንፃዎች በሚገኙበት ሰፈር ውስጥ ተከስክሶ ነው ጉዳት ያደረሰው። የሕክምና አውሮፕላኑ ድርጅት ሬስኪው ኤር አምቡላንስ በሰጠው መግለጫ እንዳለው ጀቱ አርብ ምሽት አንድ ታማሚ ህፃንና አስታማሚ እናቷን እንዲሁም አራት የበረራ አስተናጋጆችን አሳፍሮ የተጓዘ ነበረ። በአውሮፕላን ላይ ተሳፍራ የነበረችው ህፃን ህይወቷ አደጋ ላይ በሚጥል የጤና እክል የነበረባት ሲሆን በአሜሪካ ሕክምና አድርጋ ወደ ሜክሲኮ ቲጂዋና እየተጓዘች እንደነበረ የአየር አምቡላንስ ድርጅት ቃል አቀባይ ሻድ ጎልድ ለኤንቢሲ ኒውስ ተናግረዋል ማለት ነው። ከእናትና ልጅ በተጨማሪ አብራሪው፣ ረዳት አብራሪው፣ ዶክተርና የመድኃኒት ባለሙያዎች በአውሮፕላን ውስጥ እንደነበሩ ነው የተነገረው። ቃል አቀባይዋ ለኤንቢሲ እንደተናገሩት ህፃኗ ሕክምና ወጪ በሌላ ድርጅት የተሸፈነ ነበረ።
ታዳጊዋ በህይወት ለማትረፍ ብዙ ታግላለች። በሚያሳዝን ሁኔታ ወደ ቤቷ ስትሄድ ነው ይህ የገጠማት ብለዋል። አውሮፕላኑ በተከሰከሰበት አካባቢ ቤቶችና ተሽከርካሪዎች በእሳት የተያያዙ ሲሆን መሬት ላይ የነበሩ ሰዎችም ለጉዳት መዳረጋቸው ነው የሚያሳየው መረጃው። የግዛቱ አስተዳዳሪ ጆሽ ሻፒሮ በሰጡት ጋዜጣዊ መግለጫ የህይወት መጥፋት እንደሚኖር እናውቃለን፣ አደጋው እጅግ አሳዛኝ ነው ሲሉ የተናገሩት። የፊላደልፊያ ከንቲባ ቼርል ፓርከር በበኩላቸው የከተማዋ ባለስልጣናት በአደጋው የደረሰው ጉዳት መጠን ምን ያህል እንደሆነ አለማወቃቸውን ገልጸዋል። በአደጋው የተጎዱ ወገኖች በጸሎት እንዲታሰቡም ጠይቀዋል። ስብርባሪ ካያችሁ 911 ላይ ደውሉ፣ ምንም ነገር በእጃችሁ አትንኩ ሲሉ ነው የከተማዋ ነዋሪዎች ያሳሰቡት። ሊጀርት 55 የተባለው አውሮፕላን ከሰሜን ምስራቅ ፊላደልፊያ ምሽት 12:30 ተነስቶ ከ6.4 ኪሎ ሜትር ያነሰ ርቀት ከተጓዘ በኋላ መከስከሱን የፌዴሬሽን አቪዬሽን አስተዳደር ገልጿል ማለት ነው። አስተዳደሩ በመግለጫው እንዳለው አውሮፕላኑ ሚሶሪ ወደሚገኘው ስፕሪንግፊልድ ብራሶስ ብሔራዊ አየር ማረፊያ እየተጓዘ ነበረ። የአቪዬሽን አስተዳደሩና የብሔራዊ ትራንስፖርት ደህንነት ቦርድ አደጋውን እየመረመሩ እንደሆነ ተነግሯል። የአደጋ ጊዜ ሰራተኞችም በአደጋው ስፍራ በአፋጣኝ መድረሳቸው ነው የተገለጸው። አደጋው የተከሰተው በአሜሪካ አምስተኛው ትልቅ ከተማ በሆነችው ፊላደልፊያ ነው። እንግዲህ ሰው በሚበዛበት የገበያ ማዕከል በሚገኝ ስፍራ ነው ይህ አደጋ የደረሰው። የዓይን እማኞች በአካባቢው በተጎዱ ሰዎችና በእሳት በተያያዙ ቤቶች ሳቢያ ትርምስ ነበር የሚታየው ሲሉ ተናግረዋል። የወጡ ቪዲዮዎችም እንደሚያሳዩት አውሮፕላኑ ተምዘግዝጎ ሲወድቅና በእሳት ሲቀጣጠል ነው የታየው። በዚህም ተሽከርካሪዎች መውደማቸውና የተቀጣጠሉ የአውሮፕላኑ ስብርባሪዎች ወደ መንገድ ተፈናጥረው መውጣታቸውን የአይን ምስክሮች እየተናገሩ ነበረ። በቪዲዮ አንድ የዓይን እማኝም በአካባቢው እያሽከረከሩ እንደነበረና ያልተለመደ ድምፅ መስማታቸውን ከዚያም ፍንዳታ መከተሉን የአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ ተናግረዋል። ከዚህ በኋላ እንግዲህ ሰው ሁሉ መጮህ ጀመረ። ሌላ የዓይን እማኝ በበኩላቸው ሰማዩ በእሳት ወጋገን ሲበራና አውሮፕላኑ ከህንፃው ጋር ተጋጭቶ ሲፈነዳ መመልከታቸውን ነው የገለጹት። በፊላደልፊያ የሜክሲኮ ቆንስላ በኤክስ ገጹ በአደጋው የተጎዱ ሜክሲካውያን ወደ እርዳታ የጥሪ ማዕከል እንዲሄዱ አስታውቋል። አደጋውን ተከትሎ ታዲያ ዶናልድ ትራምፕ በሰጡት መግለጫ አስተዳደራቸው አደጋውን እየተከታተለ እንደሆነ ነው የገለጹት። በፊላደልፊያ አውሮፕላን መከስከሱ እጅግ በጣም የሚያሳዝን ነው፣ በተጨማሪም አሳዛኝ የሆኑ ነፍሶች ጠፍተዋል ሲሉ ዶናልድ ትራምፕ ሀዘናቸውን ገልጸዋል። ይህ አደጋ የተሰማው በዋሽንግተን ዲሲ አንድ የመንገደኞች አውሮፕላንና የጦር ጀት ተጋጭተው ሁሉም 67 ተሳፋሪዎች ህይወት ማለፉን ባለስልጣናት ከገለጹ ከ2 ቀናት በኋላ መሆኑ ነገሩን አስደንጋጭ አድርጎታል። ይህ አደጋ በአሜሪካ ባለፉት 20 ዓመታት ውስጥ በርካታ ሰዎች ያለቁበት አስከፊ አደጋ ተብሎ ተነግሯል ማለት ነው። ውድ ቤተሰቦቻችን፣ ለሞቱት ነፍስ ይማር፣ ለተጎዱ ሁሉ እግዚአብሔር ምሕረትን ይላክላቸው፣ ላዘኑ ቤተሰቦችም መጽናናትን እንዲልክላቸው እንጸልያለን። እናንተም በዚህ መረጃ ላይ ያላችሁን ሀሳብ አስተያየት አጋሩን። በቀጣይ መረጃችን እስከምንገናኝ ደግሞ ቸር ቆዩልን።